ሰላም ጤና ይስጥልኝ። ውድ የተከበራችሁ በዓለም ዳርቻ የምትገኙ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን፣ ይህ የአፋልጉኝ ፕሮግራማችን ነው። ታዲያ በሮዝ አፋልጉኝ ቴሌግራም አንዳንድ ሰዎች መረጃቸውን በማቀበል እባካችሁን የጠፉብንን አፋልጉን በሚሉን እንግዲህ እኛም ደግሞ ወደ እናንተ ለህዝቡ እያዳረስን እንገኛለን። ታዲያ እናንተን በመተማመን ነው ድልድይ የሆናችሁ የተጠፋፉትን ለማገናኘትና ቸር ለማሰማት ያው ሰው መሆን ይበቃልና ትብብራችሁ አይለየን። ታዲያ ዛሬ አንዱ አፋላጊያችን እንዲህ በማለት መረጃውን አቀብሎናል። አፋላጊያችን አብርሃም የዝናው ለገሰ ሲሳይ አየለ ይባላል። እንግዲህ እድገቱም ውልደቱም ኤርትራ ነው። እናቱም የምትኖረው እዛው ነበረች። አንድ ወንድም ነበረው። ታዲያ ወንድሙና አባትየውን በሞት ካጣ ለብዙ ዓመታት ተቆጥረዋል። እናቲቱም እርጅናው እየገፋ ስለሄደ ልጇን እባክህን አባትህ ያስቀመጠልኝ ትንሽዬ ደብዳቤ ያለች እንደ ማስታወሻ ይኸው እዚህ ጋር ተቀምጣ አደራ በይ እንዳልሆን ሂድና የአባትህን ቤተሰቦች ፈልግ ብላ ወደ ኢትዮጵያ ትልኳለች። ታዲያ ኢትዮጵያ ከቆየ 14 ዓመቱ ይሆናል። ይህ ሰው ቤተሰብ ሳይኖረው እየተንከራተተ መታወቂያ ሳይኖረው ስራ መግባት ሳይችል እንግዲህ ይኸው ቀን እየተጠባበቀ ዘመዶቼን ዛሬ ከነገ የአባቴን ዘመዶች ስጋዎቼን አገኛቸው ይሆን እያለ ይኸው ፍለጋውን ቀጥሏል። እናም ጥሪውን ወደኛ ባቀረበልን ጊዜ እኛ ደግሞ እናንተን በመተማመን ይኸው መረጃውን ይዘን መጥተናል። ስለዚህ ይህ የወንድማችንን የአፋልጉኝ ጥሪ ይኸው በመከተል እባካችሁን የተቻላችሁን እንድታደርጉ በፈጣሪ ስም እናሳስባለን። እስኪ መረጃውን እንከታተለው። መልካም ቆይታ።
ሰላም ሰላም እህቶቼ ወንድሞቼ፣ እኔ አብርሃም የዝናው ለገሰ እባላለሁ። እንደምትመለከቱት አባቴ ይሄ ነው ከጓደኛው ፎቶ የተነሳውና እቺ ከነሱ ጋር ያለችው ደግሞ የእኔ አክስቴ ናት። እናቴ እንኳን አሁን ኤርትራ ነው ያለችው። የአባቴ ፎቶና ይሄ ነው እሱ የዝናው ለገሰ አያሌው የሚባለው ማለት ነው። ትውልድ ቦታው ወሎ ላስታ አውራጃ ገላን ነው የሚባል መሰለኝ እንደ ካልተሳሳትኩት ማለት ነው። አባቴ እኔ በልጅነቴ ስለሞተ የደርግ ወታደር ነበርና በህማም ምክንያት ነው እዛ ሰፈሩ የሞተውና እኔ እንደዛ ነው የማውቀው እናቴ እንደነገረችኝ ማለት ነው። አሁን እስካሁን እኔ የምፈልገው ደግሞ በዛ የእሱ ማስታወሻ ኤርትራ ላይ እዛ ነው። ድንገት እኔ በልጅነቴ ስለሞተ ይቺ ማስታወሻ ለእናቴ ጽፎ እንትን ቤታችን የቆየ ማስታወሻ እናቴ የሰጠችን የእሱ ፎቶ ምናምን የጓደኞቹ ፎቶ ነበርና እኔ አሁን የምፈልገው የአባቴ ቤተሰቦች ዘመዶቼ፣ እኔ እስካሁን 43 ዓመት አድርጌ ያለው ሁሌ ነው የሚያጠያይቀው የእናትህ የአባቴ ቤተሰብ ፈልጋለሁና እስካሁን የሆነ ፍንጭ አላገኘሁም። እናቴ እንደነገረችኝ ደግሞ አባቴ ወሎ ላስታ አውራጃ ግዳን የሚባለው ሰፈር ነው ተወልዶ ያደገው። የአባቴ አባቱ ደግሞ ቄስ ለገሰ ሲሳይ ነው የሚባል ትለኛል የነበረችው ማለት ነው። በዛ ማስታወሻ ያላከችልኝና እኔና ወንድሜ ነው ከሱ ጋር የተወለድን ማለት ነው። አሁን እንኳን ወንድሜ በህይወት የለም። አሁን እኔ ብቻዬን ነው። አሁን 43 ዓመቴ ነው። አባቴ እያፈላለኩ ትንሽ የአማርኛ እጥረት ስላለኝ ይቅርታ። አሁን አባቴ እያፈላለኩ በየሚያውቃቸው የዛ ሰፈር ተወላጆች እየጠየቅኩ ነው ያለው። ግን የሆነ ፍንጭ ስላገኘሁት አሁን እዚህ አዲስ አበባ መጥቼ የሆነ አንዳንድ ሰዎች እጠይቃለሁ። ግን መወዳት እህቴ ትልቋ እህቴ ኤልሲዬ ቆንጂት ማለት ነው። እሷ ነው እንደዚህ ወደዚህ አፋልጉኝ ቤተሰብ የሰጠችንና አሁን እንድተባበሩኝ ፈልገው የዛ ሰፈር ተወላጆች ያላችሁ ወሎ ላስታ አውራጃ ግዳን የሚባል ሰፈር ነው የተባልኩት ማለት ነው። የዛ ሰፈር ተወላጆች የሆናችሁ ደግሞ እንድተባበሩኝና የአባቴ ቤተሰብ ዘመዶች ለማግኘት እፈልጋለሁ። እናቴ አሁን በዚህ ሰዓት ኤርትራ ነው ያለችው። እድሜ የገፋች ስለሄደች የሆነ ነገር እንድታርግ ያለችን ነው። እኔ ካልሞትኩ የሆነ ነገር የአባት ቤተሰቦች እንድትፈልግ ምናምን ያለችን ሁሌ ነው እንደዛ የምትለኝ። ደግሞ እኔ አሁን ደግሞ ለእናንተ እህቶቼና ወንድሞቼ እዛ የቤተሰብ አፈላላጊ ቤተሰቦች ያላችሁ በሙሉ እንድተባበሩኝና የዛ ሰፈር ያላችሁ ደግሞ እንድተባበሩኝ በልቤ አመሰግናለሁ።